አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ በያላችሁበት የአላህ ሰላም ራህመት እዝነቱ በእናንተ ላይ ይሁን። እና ኢንሻአላህ ዛሬ የተወሰነ ላስታውሳችሁ የምፈልገው ነገር ምንድን ነው? ስለ ሶላተል ጀማዓ ነው። ሶላተል ጀማዓ ልዩ ምስጢር አለው። ወላሂ በጣም ልብ ብለን ከተመለከትነው ማለት ነው፣ ሰላተል ጀማዓ አላህ ሱብሓነሁ ወተዓላ በቀን አምስት ጊዜ ተገናኝተን አንድ ቦታ ላይ ጥሪ በሚደረግበት ስፍራ በአንድ ኢማም ተሰብስበን እንድንሰግድ ያዘዘበት ልዩ ምስጢር አለው። አንድነት ከምንም በላይ ለእስልምና እንደሚያስፈልግ፣ በህብረት መጣመር፣ አንድ መሆን፣ በአንድ መመራት፣ አንድ ዓላማ፣ አንድ አቅጣጫ እንግዲህ ለድል በጣም ወሳኝ ነገር እንደሆነ ያመላክታል ማለት ነው። እና ዛሬ እንደው ተፈኩር ሳደርግ ማለት ነው፣ መስጊድ ውስጥ ነበርኩና መስጊድ ውስጥ ልክ እቃም ሲደረግ ሁሉም ሰው ቆመ ማለት ነው። እቃም ሲያደርግ በቃ በአንድ ድምፅ ሰልፍ ያዝ ናግባ ምናምን ማለት አላስፈለገውም። ሁሉም ሰው ገባው። ታዲያ አንድ አፉን ብቻ ኢማሙ እስተው ሲል ሁሉም ሰው ሶፉን አስተካከለ። ኢማሙ አላሁ አክበር ሲል ሁሉም ሰው አላሁ አክበር አለ። ጥሞናው ደግሞ በጣም አጂብ ነው። እና ጥሞና እንግዲህ የተወሰኑ ሰዎች እንኳን የተለያየ የገበያ ስፍራ ሊሆን ይችላል። የገበያ ስፍራ እንኳን ባይሆን መኖሪያ ቤት አንድ አምስት ስድስት ሰባት ሰዎች ቢቀመጡ እንግዲህ የተለያየ ድምፅ ሊሰማ ይችላል። ሁሉም ሰው ሊያወራ ይችላል። ነገር ግን መስጊድ ውስጥ በመቶ በሺህ የሚቆጠር መስጊድ የሚሰገድበት ውስጥ ማለት ነው ጸጥ ብሎ ሱብሓነላህ በዙሪያው የሚሰማ ነገር የለም። ሁሉም ከአላህ ጋር በውስጡ ነው የሚነጋገረው ማለት ነው። ይሄ ጥሞና፣ ይሄ እርጋታ በህይወታችን ውስጥ ቢመጣ ምን ያህል ሰላም ሊሰፍን እንደሚችል በዓለማችን ላይ ማለት ነው። በተለይ እንኳን ሌላውን ተውትና ሙስሊሞች ላይ ብቻ እንኳን ይሄ እርጋታና ጥሞና፣ በሰላት ውስጥ ያለው ሰላም፣ በሰላት ውስጥ ያለው መረጋጋት ህይወታችን ውስጥ ቢመጣ ኖሮ እውነቴን ነው ሰላታችን ማለት ነው ወደ መልካም አዞን ነበር ማለት ነው። ለምን አላህ ሱብሓነሁ ወተዓላ በቁርአን ይላል እነ ሶላተ ተንሃ አኒል ፈሕሻኢ ወልሙንከር፣ ሶላት እኮ ፋህሻ ከወንጀል ነገር፣ ሙንከር ከሆነ አላህ ከጠላው ክልክል ካደረገው ነገር በሙሉ ትከላከላለች የሚለው በዚሁ የተነሳ ነው። ስለዚህ ወንድሞችና እህቶቼ ለሰላተል ጀማዓ ልዩ ትኩረት ሊኖረን ይገባል። በአንድነት እንድናምን፣ መለያየት የሁሉ ነገር የመጥፎ ነገሮች ሁሉ ምንጭ መነሻ ነው። እርስ በርስ መገፋፋት፣ እርስ በርስ መጠላላት፣ አንዱን አንዱን መበደል የሚፈጠረውም በመለያየት ውስጥ ነው። እና አንድ መሆን ደግሞ ለሁሉ ነገር መፍትሄ ነው፣ ለድል ማግኘት አንድነት።
ታዲያ እንደዚህ በጣም ጠቃሚ የሆኑ ወሳኝ የሆነ ነገር ሙስሊሞችን ሊጠቅም የሚችል ድል የሚያስገኝን አንድነታችንን ሊያናጋ የሚችል እንቅስቃሴ ሰላት ውስጥም ይሁን ማህበራዊ ህይወታችንም ውስጥ የሚበጠብጡ ሰዎች ይጠፋሉ ማለት አይደለም። ባለማወቅ ሊሆን ይችላል፣ በግዴለሽነት ሊሆን ይችላል። ሰላተል ጀማዓ ራሱ መስጂድ ውስጥ ሆኖ ሰዎች የሚረብሽን እንቅስቃሴ የሚያደርጉ ሰዎች አሉ። ተገቢ ያልሆነ እንቅስቃሴ። አንዳንድ ሰዎች ሰላት ከተጀመረ በኋላ ይመጡና ሰዎች ሰላት ጀምረው እየሰገዱ ነው፣ ከጎን መጥቶ ይቆማል። አንዴ ስልኩን ይወረውራል፣ ቁልፉን ይወረውራል፣ ያኔ ቦርሳውን አውጥቶ ያስቀምጣል። ሰላቱን ውስጥ ከገባ በኋላ ደግሞ ያካል ወይ ራሱን ያካል ወይ ነገር ስልኩን ልብሱን ያስተካክላል። ይሄ ሁሉ ከጎን ያሉትን ሰዎች እርጋታቸውን ጥሞናቸውን የሚሰርቅ ነገር ነው፣ የሚያበላሽ ነገር ነው። አንዳንዱ ደግሞ ራቅ ብሎ ይቆማል። ጠጋ በል ብለህ እንኳን ምልክት ብትሰጠው እሺ አይልም። ክፍተት እንዲፈጠር ምክንያት ይሆናል ማለት ነው። ነቢዩ አለይሂ ሰላቱ ወሰላም ምን አሉ? ሸይጣን አዛን በሚደረግበት ሰዓት መስጂድ ውስጥ ራሱ የመግባት ኃይል አለው። ሸይጣን መስጂድ ውስጥ የገቡ ሰዎችን ሊወሰውስ፣ በሰላታቸው ላይ በዒባዳቸው ላይ እይልኝ ስሙልኝ እንዲመጣ ሊያደርግ ሊወሰውስ ወደ መስጂድ ውስጥ ይገባል አሉ። እና አዛን ሲሰማ አዛኑን ላለመስማት የአላህን ሱብሓነሁ ወተዓላ ትልቅነት እየታወጀ ስለሆነ ጆሮውን ማለት ነው ይዞ ወይም ደግሞ ማለት ነው ፈሱን በከፍተኛ እየፈሳ ከመስጊድ ወጥቶ ይሄዳል አሉ። አዛኑ ደግሞ ሲያልቅ ተመልሶ ይመጣል። እቃም ሲባል ደግሞ መልሶ አሁንም እንደዛው ይወጣል አሉ። ከኢቃም በኋላ ደግሞ ተመልሶ ይመጣና ሰዎችን ይወሰውሳል። ልክ እንደ ፍየል ግልገል ወይም ደግሞ የበግ ግልገል አይነት ተመስሎ ራሱ በእንደዚህ አይነት መልኩ በሰፍ መካከል እየገባ የሰዎችን ትኩረትን ለመስረቅ ሰፍን ለማበላሸት፣ የሰዎችን ትኩረታቸውን በሚሰርቅ መልኩ ማለት ነው የተለያዩ እንቅስቃሴዎችን እንዲያደርጉ ውስወሳ ለማድረግ ወደ መስጂድ ውስጥ ይገባል። እና ይህንን ጥንቃቄ አድርገን መስጂድ ውስጥ ጥሞናችንን፣ የሰላትን ትኩረት፣ የሰላት እርጋታ እንዳይበላሽ ጥረት እንደምናደርገው ሁሉ በህይወታችንም ውስጥ ልክ እንደዚሁ የሸይጣን ሸር እንዳለ አውቀን ስናበቃ አንዳንድ ሰዎች ባለማወቅ በድፍረት የሚያደርጉትን መጥፎ ተግባራቸውን በትዕግስትና በማስተማር ለአንድነታችን እንዳይናጋ ማለት ነው ማድረግ አለብን። አስፈላጊውን ሁሉ ጥረት ማድረግ አለብን የሚል ምክር ማስተላለፍ እፈልጋለሁ ማለት ነው። ስለዚህ ምንጊዜም ቢሆን እስላማዊ አንድነታችንን አላህ ሱብሓነሁ ወተዓላ አጠናክረን እንድንይዝ ያዘናል። واعتصموا بحبل الله جميعا ولا تفرقوا፣ ሁላችሁም በላኢላሃ ኢለላህ ገመድ ተሳሰሩ፣ አንድ ሁኑ፣ እንዳትለያዩ ይላል ማለት ነው። የተለያያችሁ ጊዜ فتذهب ريحكم فتفشلوا ይላል አላህ ሱብሓነሁ ወተዓላ። እና እናንተ ትሰናከላላችሁ፣ ነገራችሁ ሁሉ ይኮላሻል እና